ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች አለፍን። ከመረጃዎቹ ጋር አሸናፊ ዘለሌ። በሀገር ውስጥ መረጃዎች እንጀምራለን። 18ኛው የዓለም አትሌቲክስ ሻምፒዮና በቀጣዩ ሳምንት በአሜሪካኗ ኦሪገን ከተማ የሚከናወን ይሆናል። በውድድሩ ተካፋይ የሆነው የኢትዮጵያ አትሌቲክስ ልዑካን ቡድን ጠንካራ ዝግጅቱን እያደረገ ይገኛልም ተብሏል። ሳምሶን አበበ ዝርዝር አለው።
18ኛው የኦሪጎን ዓለም አትሌቲክስ ሻምፒዮና በቀጣዩ ሳምንት መጨረሻ በይፋ የሚጀመር ይሆናል። የኢትዮጵያ አትሌቲክስ ልዑክ ቡድንም ላለፉት ቀናት ልምምዱን በተጠናከረ መልኩ ሲያካሄድ ቆይተዋል። በውድድሩ ላይ በተለያዩ ርቀቶች ሀገሪቱን ወክለው የሚሮጡ አትሌቶችም ተለይተው ታውቀዋል። በዚህም መሰረት በ800 ሜትር ወንዶች ኤርሚያስ ግርማና ቶሎሳ ቦዶና፣ በ800 ሜትር ሴቶች ሀብታም አለሙ፣ ድርቤ ወልቴጂ፣ ሂሩት መሸሻና ፍሬወይኒ ኃይሌ፣ በ1500 ሜትር ወንዶች ሳሙኤል ተፈራ፣ ታደሰ ለሚና ሳሙኤል አባተ፣ በ1500 ሜትር ሴቶች ጉዳፍ ጸጋዬ፣ ፍሬወይኒ ኃይሉ፣ ሂሩት መሸሻና አክሱማዊት አምባዬ፣ በ5000 ሜትር ወንዶች ሙክታር እድሪስ፣ በሪሁ አረጋዊ፣ ዮሚፍ ቀጀልቻ፣ ሰለሞን ባረጋና ጥላሁን ኃይሌ፣ በ5000 ሜትር ሴቶች እጅጋየሁ ታዬ፣ ለተሰንበት ግደይ፣ ዳዊት ስዩምና ጉዳፍ ጸጋዬ፣ በ10,000 ሜትር ወንዶች ሰለሞን ባረጋ፣ ታደሰ ወርቁ፣ በሪሁ አረጋዊና ሚልኬሳ መንገሻ፣ በ10,000 ሜትር ሴቶች ለተሰንበት ግደይ፣ እጅጋየሁ ታዬ፣ ቦሰና ሙላትና ግርማዊት ገብረ እግዚአብሔር፣ በ3000 ሜትር መሰናክል ለሜቻ ግርማ፣ ኃይለማርያም አማረ፣ ጌትነት ዋለና አብርሃም ስሜ፣ በ3000 መሰናክል ሴቶች መቅደስ አበበ፣ ወርቅውሃ ጌታቸው፣ ሲምቦ አለማየሁና ዘርፌ ወንድማገኝ እንዲሁም በማራቶን በወንዶች ለሊሳ ደሲሳ፣ ታምራት ቶላ፣ ሙስነት ገረመው፣ ሰይፉ ቱራና ጫላ ዴሶ እንዲሁም በሴቶች ማራቶን ጎይቶም ገብረስላሴ፣ አባባል የሻነ፣ እሸቴ በክሬና ሄቨን ኃይሉ ሆነው ተመርጠዋል።
የኢትዮጵያ ሴቶች ፕሪምየር ሊግ በዛሬው ዕለትም ቀጥሎ ሲከናወን የብርሃኑ ግዛው ኢትዮጵያ ንግድ ባንክ ድል ቀንቶታል። ገዛኸኝ ዱላ።
እንደ ወትሮ ሁሉ በዘንድሮ ዓመት የውድድር ዘመን በኢትዮጵያ ንግድ ባንክ እግር ኳስ ክለብ የበላይነት የቀጠለው የኢትዮጵያ ሴቶች ፕሪሚየር ሊግ የ20ኛ ሳምንት መርሃ ግብር ጨዋታዎቹን በዛሬው ዕለትም በአዳማ አበበ ቢቂላ ስታዲየም አከናውኗል። በዚህ መሰረት ረፋድ 3 ሰዓት የሊጉ መሪ ክለብ ኢትዮጵያ ንግድ ባንክን ከጌዲዮ ዲላ ጋር ያገናኘው ጨዋታ በኢትዮጵያ ንግድ ባንክ 4-0 በሆነ ሰፊ ውጤት አሸናፊነት ተጠናቋል። ድሉን ተከትሎ ኢትዮጵያ ንግድ ባንክ ነጥቡን ወደ 51 ከፍ ማድረግ የቻለ ሲሆን የውድድር ዓመቱ ሻምፒዮና ክለብ መሆኑን ለማረጋገጥም ከጫፍ እየደረሰ ይገኛል። የኢትዮጵያ ንግድ ባንክ የድል ግቦችን ሎዛ አበራ ሁለት ጎሎችን በስሟ ስታስቆጥር ቀሪዎቹን ሁለት ግቦች ሰናይት ቦጋለና ጸጋነሽ ሆራና አስቆጥሯል። በተመሳሳይ ሰዓት ድሬዳዋ ከነማን ከባህር ዳር ከነማ ያደረጉት ጨዋታ ግብ ሳይስተናገድበት 0-0 በሆናቸው ውጤት ተጠናቋል። መርሃ ግብሩ ቀን 8 ሰዓት ላይም በተከናወነ ጨዋታ ቀጥሎ የተካሄደ ሲሆን ኢትዮ ኤሌክትሪክን ከአቃቂ ቃሊቲ ጋር ያገናኘው ጨዋታ በኢትዮ ኤሌክትሪክ 7-0 በሆነ ሰፊ ውጤት አሸናፊነት ፍጻሜውን አግኝቷል። በአሰልጣኝ መሰረት ማን የሚመራው ኢትዮ ኤሌክትሪክ ድል ማድረጉን ተከትሎ በውድድር ዓመቱ የሰበሰባቸውን ነጥቦች ወደ 40 ከፍ በማድረግ በደረጃ ሰንጠረዥ ሁለተኛ ስፍራ ላይ መቀመጥ ችሏል። በተመሳሳይ ሰዓት ቦሌ ክፍለ ከተማ ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር ያገናኘው ጨዋታ በቅዱስ ጊዮርጊስ 3-1 አሸናፊነት ተጠናቋል። ለቅዱስ ጊዮርጊስ የአሸናፊነቱን ግቦች ኢየሩሳሌም ወንድሙ ሁለት ግቦችን ስታስቆጥር ቀሪዋን አንዷን ጎል ደግሞ ሶፋኒ ተፈራ ከመረብ አሳርፋለች። የሊጉን የደረጃ ሰንጠረዥ ኢትዮጵያ ንግድ ባንክ በ51 ነጥቦች ሲመራ ኢትዮ ኤሌክትሪክ በ40 ነጥቦች ይከተላል። የከፍተኛ ጎል አስቆጣሪነቱን ትራክ ደግሞ ሎዛ አበራ ከኢትዮጵያ ንግድ ባንክ በ29 ግቦች ስትመራ፣ ሴናፍ ዋቁማ ከመከላከያ እግር ኳስ ክለብ ሁለተኛ፣ ንግስት በቀለ ከቦሌ ክፍለ ከተማ እግር ኳስ ክለብ በ13 ግቦች በሶስተኝነት ደረጃ ትከተላለች።
በተመሳሳይ በሴቶች ፕሪምየር ሊግ በውድድር ዘመኑ ጠንካራ ተፎካካሪ ሆኖ መቅረብ የቻለው ሐዋሳ ከተማ እግር ኳስ ክለብ በአንጻራዊነት የተሻለ የውድድር ዘመን ማሳለፉን በዘንድሮ የውድድር ዓመት ዋና አሰልጣኙ ከናሁ ስፖርት ጋር በነበረው ቆይታ ገልጿል። ሳምሶን አበበ።
የኢትዮጵያ ሴቶች ፕሪሚየር ሊግ በብርሃኑ ግዛው ኢትዮጵያ ንግድ ባንክ ፍጻሜውን ሊያገኝ ተቃርቧል። በውድድር ዘመኑ በሊጉ ብርቱ ፉክክር ሲያደርጉ ከነበሩ ክለቦች መካከል አንዱ ሐዋሳ ከተማ ነው። በርካታ ተጫዋቾቹን በዝውውር ምክንያት አጥቶ ወደ ውድድር ዘመኑ የገባው ሐዋሳ ከተማ ከ18 ጨዋታዎች 38 ነጥቦችን ሰብስቦ ሊጉ ሊጠናቀቅ የስድስት ጨዋታ ዕድሜ እየቀረው ሁለተኛ ስፍራ ላይ ተቀምጧል። የውድድር ዘመኑን በማስመልከት የሐዋሳ ከተማ ዋና አሰልጣኝ ነው መልካሙ ታፈረ ከናሁ ስፖርት ጋር ተከታዩን ቆይታ አድርጓል።
መዘጋጀት ሞክረናል። ያው ውድድሩ ባሰብነው ደረጃ እየሄደልን ባይሆንም almost ከ18 ተጫዋች በላይ አዲስ ተጫዋች ነው ዘንድሮ ወደ ክለባችን የተቀላቀሉት። በጣም አቅም ያላቸው ልጆች፣ በብሔራዊ ቡድን ደረጃ ወጣቶች፣ ወደፊት ለሀገር ተስፋ ያላቸው ልጆች ነው የሰበሰብነው። ያው አዲስ ቡድን እንደመሆኑ መጠን በአንዳንድ በቅንጅት በሀሳብ ደረጃ ያሰብናቸው ነገሮች ተግባር ላይ ለማውረድ ተቸግረን ነበር።
ያም ሆኖም አዲስ ቡድን ያው ጊዜ ስለሚፈልግ ግን በሊጉ ቀጥተኛ ተፎካካሪ እንሆናለን ብለን እንዳሰብነው አሁንም ያው ከንግድ ባንክ ያለን 9 ነጥብ ነው፣ የ10 ነጥብ ልዩነት ቢኖርም ያው በእግር ኳስ አለቀ የሚባል ነገር የለም እና ፉክክሩ እስከ መጨረሻ ያለን ነገር ሁሉ ለማድረግ እንሞክራለን ብዬ ነው የማስበው።
ኢትዮጵያውያን ክለቦች የኋላ በራቸውን በባህር ማዶ ግብ ጠባቂዎች ማስጠበቃቸው ያተረፈላቸው ነገር የለም ሲል የቀድሞ የኢትዮጵያ ቡናናም የኢትዮጵያ ብሔራዊ ቡድን ተጫዋች የአሁኑ የግብ ጠባቂዎች አሰልጣኝ ሳዳት ጀማል ከናሁ ስፖርት ጋር በነበረው ቆይታ ገልጿል። ወደ እሱ አስተያየት ደግሞ እናልፋለን።
በእኛ ጊዜ አልነበረም። የተጀመረው ከ96 በኋላ 97 አካባቢ በኋላ ይመስለኛል። እና ይሄ ነገር የመጣው ክለቦች ውጤት ከመፈለግ እንጂ እውነቴን ነው። እንደውም የኢትዮጵያ ውስጥ በረኛ የለም ለማስባል ካልሆነ በስተቀረ ምንም የሚፈየር ነገር በእኛ ልጆች ላይ ብትሰራ እኮ መቀየር ይቻላል። የቤት ስራችንን ሳንጨርስ እንዴ ለምንድን ነው የግብ ጠባቂ አካዳሚ ማይኖረን? ለምንድን ነው የግብ ጠባቂ ስራ ብቻ ላይ ትኩረት አድርገን ማንሰራው? ሁሌም ለ30 ተጫዋች የሚሆን ቦታ ሰጥተን ለሶስት ግብ ጠባቂ፣ ያውም ወሳኝ 50% ነው ግብ ጠባቂ፣ ለዛ ትኩረት አንሰጠ። ቶሎ ብሎ ከውጭ ሀገር ማምጣት ነው። እስቲ ከውጭ ሀገር አምጥተው ሻምፒዮን የሆኑ ቡድኖችን ብትጠቅስልኝ ጊዮርጊስ ሊሆን ይችላል። ሌሎች ክለቦች ግን ያመጡት ግብ ጠባቂ ምንም ሊያድናቸው እኮ አልቻለም። ስለዚህ እኔ አሁን ከውጭ ሀገር የሚመጣው በረኛ መቆም አለበት። ምክንያቱም ከውጭ እያመጣ እያመጣ ሀገራችን ብሔራዊ ቡድን በረኛ ልታጣ ነው። ስለዚህ አሁን ጥሩ ጥሩ ልጆች ብቅ እያሉ ነው። ሐዋሳ ከነማ ላይ ያለ ልጅ አለ፣ ጎበዝ በረኛ ነው እና ሀዲያ ሆሳዕናም። ስለዚህ እነዚህ ላይ እስቲ እንስራ። የውጭ ሀገር ቡድን ደግሞ የኛ ሀገር ደግሞ ግብ ጠባቂዎች ለምንድን ነው ከውጭ የሚመጣው የሚል ስሜት ሊኖራቸው ይገባል። እኛ በምን ተበልጠን ነው የሚለውን በቃ በስራ ተበልጠን ከሆነ በስራ ሰርተን ተቀይረን መምጣት አለብን። እኔ አሁን ጠንከር ያለ ነገር ስራ ላይ ኮቾችም ጠንከር ማለት አለብን። ምክንያቱም ማዘን የሚባል ነገር መኖር የለበት፣ ስራ ነው። ያ ልጅ የሚቀየርበትን መንገድ በደንብ አድርገን የመስራት ስራ ከሰራን የመቀየር ነገሩ አይቸግርም እና ስለዚህ የውጭ በረኛ ማስመጣት ማቆም አለብን።
በአጨቃጫቂ ሁኔታ ሻምፒዮኑና ወራጁን የለየው የኢትዮጵያ ፕሪምየር ሊግ መጨረሻ ላይ የተለያዩ ውዝግቦችን አስነስቷል። ሰሞኑን ከጨዋታ ማጭበርበር ጋር የሚነሳው ጉዳይ ረጅም ጊዜን የሚፈጅ ስለሆነ ማስረጃና መረጃ በሌለበት የሚነገሩ ጉዳዮች ልክ አይደሉም ሲል የውድድርና ስነስርዓት ኮሚቴ ሰብሳቢ ዶክተር ወገኔ ዋልተንጉስ ከናሁ ስፖርት ጋር በነበረው ቆይታ ገልጿል። ወደ እሱ አስተያየት እናልፋለን።
ነገሮች አልጋ ባልጋ ነበሩ ማለት አይደለም። ምንም እንኳ ማፈጻጸማችን ላይ ጥሩ፣ ቅድም እንዳልኩት መቼም የማይገኝ ክስተቶች ቢፈጠሩም ሻምፒዮናና ወራጁን ይህ የምናገኝበት probability ወደፊት በጣም ጠባብ ነው። ሻምፒዮናውና ወራጁ የሚሆኑት ክለቦች በተመሳሳይ ጨዋታ የሚጫወቱበት ግን ኩነት በጣም እግር ኳሱን ተጠባቂ አድርጎታል። የፍጻሜውን ጨዋታ በጣም ተጠባቂ ካደረጉት አንዱ ነበር። ነገር ግን በዕለቱ የተፈጸመው እና አሁንም በብዙ ሚዲያዎች እየተነገረ ያለ ነገር አለ። ያ ነገር እውነት በዛ ልክ ነው ወይ፣ ሚዲያዎች በሚያወሩት ልክ ነው ወይ የሚለውን ያው ቀጣይ ረጅም ጊዜ እንትን ይፈልጋል፣ ምርመራ ይፈልጋል። ማስረጃና መረጃዎች በሌሉበት አሁን እንደዚህ ነው ብሎ ማለት የማይቻልበት ሁኔታ ነው ያለው እና እንግዲህ ሁሉም ነገር መሰረት የሚያደርገው በዕለቱ ካሉ ሪፖርቶችና ከዳኞችና ከታዛቢዎች የሚመጡ ሪፖርቶች መሰረት ባደረገ መልኩ የሚፈቱ ናቸውና እነዚህ እንግዲህ እንደተጠናቀቁ ደግሞ ምን ላይ ደርሳቸዋል፣ እንዴት ደረሳቸው የሚለው ላይ ልንናገር እንችላለን።
የቤትኪንግ ኢትዮጵያ ፕሪምየር ሊግ የአዲሱ የውድድር ዘመን የተጫዋቾች የዝውውር መስኮት በዛሬው ዕለት በይፋ ተከፍቷል። ኢትዮጵያ ቡና ከሰበታ ከተማም ተጫዋቾችን እያስፈረመ ነው የሚገኘው። ቃል ኪዳን ምረቱ ዝርዝር አላት።
በተጠናቀቀው የቤትኪንግ ኢትዮጵያ ፕሪምየር ሊግ የ2014 ውድድር ዘመን በደረጃ ሰንጠረዡ ስድስተኛ ሆኖ ያጠናቀቀው ኢትዮጵያ ቡና እግር ኳስ ክለብ ከዋና አሰልጣኙ ካሳዬ አራጌና ከአራት ተጫዋቾቹ ጋር መለያየቱ መገለጹ የሚታወስ ነው። ቡናማዎቹ ለአዲሱ የውድድር ዘመን ቡድናቸውን ለማጠናከር በማሰብ ከወራጁ ክለብ ሰበታ ከተማ ኃይለ ሚካኤል አደፍርስና ቶፊቅ አብዱላዚዝን ማስፈረሙ ይፋ ተደርጓል። በአሰልጣኝ ዮሐንስ ሳህሌ የሚመራውና በተጠናቀቀው የውድድር ዘመን ላለመውረድ እየታገለ የውድድር ዘመኑን ያጠናቀቀው መከላከያ ከጊኒያዊው አጥቂ ባደራ ናባሲላ ጋር መለያየቱ ታውቋል። ጊኒያዊው አጥቂ ከ4 ወር በፊት ክለቡን መቀላቀሉ የሚታወስ ነው። በሊጉ 415 ደቂቃዎች ላይ ተሰልፎ መጫወት ቢችልም ጎል ማስቆጠርም ሆነ ለጎል የሚሆን ኳስ አመቻችቶ ማቀበል አልቻለም።
ኢትዮጵያዊቱ አርቢትር ሊዲያ ታፈሰ በሴቶች የአፍሪካ ዋንጫ ነገ ምሽት የሚከናወነውን ወሳኝ ጨዋታ እንደምትመራ ተነገረ። የ2022 የሴቶች አፍሪካ ዋንጫ በሞሮኮ አስተናጋጅነት እየተካሄደ እንደሚገኝ ይታወቃል። 12 ሀገራት በሶስት ምድብ ተከፋፍለው የሚያደርጉት ፍልሚያ ከዛሬ አንስቶ የምድብ የመጨረሻ መርሃ ግብሮች የሚደረጉበት ሲሆን፣ በምድብ 2 በካሜሮንና ታንዛኒያ መካከል የሚደረገው ጨዋታ ኢትዮጵያዊቱ አርቢትር በዋና ዳኝነት እንደምትመራው ይፋ ተደርጓል።
ተመልካቻችን፣ ለምሽት የነበሩን የስፖርት መረጃዎች እነኚህ ነበሩ። ከመረጃዎቹ ጋር አሸናፊ ዘለለ ነበርኩኝ። መልካም ምሽት።